አልሰጡም።
ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? የኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልኝ። እንዴት ናችሁልኝ? አላችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣል እያልኩኝ ዛሬም እንግዲህ በጣም በሚያሳዝን ነገር፣ በሚያሳዝን ልብ በሚሰብር መረጃ መጥቻለሁ። የእውነት በደስታ ቀን መከራ የመከራ ቀን የሆነባቸው እውነት በጣም የሚያሳዝን ነው። በአንድ ቀን አስባችሁታል? 70 ሰውና 60 ሰው በአንድ ቀን መሞት ማለት እኔ እንጃ ብቻ ከባድ ነው። የእውነት ከባድ ከባድ። በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት አጋጣሚ እንደሆነ ብቻ መድኃኔዓለም ይወቅ። የእውነት በጣም ልብ የሚሰብር በጣም የሚያሳዝን ድርጊት ነው አደጋ የገጠማቸው ማለት ነው። እንግዲህ በተጉለት ሲሄዱ እንግዲህ በጣም ነው የሚያሳዝነው ማርያምን። አንድ መኪና ውስጥ እንግዲህ 70 ሰው ከዛ በላይ ሰው ይሆናል ያሉት እንግዲህ ሁሉ እንግዲህ ተመልከቱትና ትንሽ እንኳ ማለት እንደው አካለ ጎደሎ እንኳ ምናምን እንኳ እንዳይተርፍ የመኪናው አወዳደቅ በጣም የሚያሳዝን ነው። እንግዲህ ግንቡ ተግንቡ ተድልድዩ ነጥቆ ይሁን አላቅም ብቻ ግን እስኪ የሚታየው ሰው ፎቶ ላይ በጣም የሚያሳዝን እንዳለ ክስክስ ነው ያለው። የእውነት እግዚአብሔር ከድንገተኛ አደጋ ወጥቶ ከመቅረት ይሰውራችሁ ይሰውረን ማለት ነው። በጣም ነው የሚያሳዝን ማምላክን ድንገተኛ አደጋው በጣም ነው ልብ የሚሰብረው። የመኪናው አገለባበጥ በደስታ ቀን እነሱ ደስታቸውን ሊያጣጥሙ እንትን ሲሉ ደስታ ወደ ሀዘን፣ ያው እግዚአብሔር የፈቀደ ወደደው ነው እንግዲህ የሚሆነው። ለዚች ህይወታችን መጠሪያችን ለማናቃት ቀን፣ መቼ እንደምንጠራ ለማናውቀው ቀን፣ መቼ እንደምንሄድ ለማናውቀው ጊዜና ቀን ሰዎችን ስንበድል፣ ሰዎችን ስናሳድድ፣ ሰዎችን ስናፈናቅል፣ ሰዎችን ያለምንም በደላቸው ኃጢአታቸው ስንገድል ትንሽ ሰቀቅ አይለንም። እንግዲህ አሁን ተመልከቱት እንግዲህ በአንድ ቀን ይሄን ያህል ሰው መሞት ያሳዝናል። የእውነት በጣም ነው የሚያሳዝን፣ ልብ ነው የሚሰብረው። ማምላክን እኔ እንጃ እግዚአብሔር ለተረፉት ላሉት ወገኖቻቸው መጽናናትን ይስጣቸው። ለሞቱትም እግዚአብሔር ነፍሳቸውን ይማርልን፣ ነፍሳቸውን ከደጋጎች ጎን ያስቀምጥልን ነው የምለው። ተመልከቱ አሁን እንግዲህ እንዲህ ነው እንግዲህ ህይወት እንዲህ ናት። እንግዲህ ህይወት መቼ እንደምንጠራ አናቃትም። ለዚህ ነው ተዘጋጅታችሁ ጠብቁ፣ መጥፎ ነገር አትስሩ እያሉ አባቶች የሚያስተምሩ፣ መጽሐፉ ቅዱስ የሚያስተምረን፣ ቁርአኑ የሚያስተምረን ማለት ነው። ግን እኛ ግን ያለምንም በደልና ኃጢአታቸው በረሃብና በማፈናቀል ቤታቸውን በማፍረስ 10 አመት፣ 11 አመት፣ 20 አመት የሰሩትን ቤታቸውን በስደቱ ነው ማፍረስና የአማራን እናትና ህጻናት በመግደል በማሰቃየት ያለ ብልጽግና መንግስት ማለት ነው። ለዚች ለአጭር ህይወት ነው እንግዲህ አንዱን በአንዱ ላይ መከራና ስቃይ እያሳለፈው ያለው ማለት ነው። እና እግዚአብሔር የእውነት እግዚአብሔር አምላክ እንደው ደጉን ጊዜ ያምጣልን፣ ሰላምን ያምጣልን። ላለው ቤተሰቦቼ ከድንገተኛ አደጋ ይሰውራችሁ። በጣም ልብ ነው የሚሰብረው፣ በጣም ነው የሚያሳዝነው የእውነት። ሀገር አማን ብለውም በተገኙበት አንድ የቤተሰብ አባላትን በመኖሪያ ቤታቸው ከሌሊቱ 11 ሰዓት ተሩብ ላይም በድሮን የመጨፍጨፈው የጨፈጨፈው የሰው በላው ቡድንም በደም መላሾቹ የአስደማሚ ዳኜ ልጆችም እስካሁን ሰዓት ድረስም እየተገረፉ ይገኛሉ። ራሱንም የመከላከያ ሰራዊት ብሎ የሚጠራው የሰው በላው ስብስብ መነሻውን ከሸዋ ጠቅላይ ግዛት መርሃቤቴ አውራጃ ሜዳ ወረዳ መራኛ ከተማ አድርጎም ከረፋዱ 4 ሰዓት ላይም ፋኖን አጠቃለው ብሎም በሶስት አቅጣጫም በጨለሚት፣ በሰላሌና በበገ ሰርጥ በተንቀሳቀሰውም ወራሪ ኃይልም በጀግኖቹ የፋኖ አናብስቶቹ አይቀጡ ቅጣትም እየተቀጣ ይገኛል ሲሉ ከቦታው መረጃውን አድርሰውናል። ይህ አስደናቂ ኦፕሬሽን ዛሬም እንደ ትናንቱ የአማራ ፋኖ ሸዋ ጠቅላይ ዝም አምደ ጽዮን ኮርም አጼ ዳዊት ክፍለ ጦር በአስማረ ዳኘ ብርጌድም አንበሳው ሻለቃ እና ነብሮ ሻለቃ ጥምርት እየተካሄደ ይገኛል ሲሉ ከቦታው መረጃውን አድርሰውናል። ይህም እንዲህ በእንዲህ እንዳለ ሰሞኑን ለተከታታይ ቀናትም በሸዋ ጠቅላይ ግዛትም በይፋ አውራጃ ራሳ ቀጠና እየተጠናከረ የአማራ ፋኖ ተጋድሎ ሁሉንም አምደ ጽዮን ኮር ክፍለ ጦርም ባሳለፉት መልኩ እስካሁን ሰዓት ድረስም ውጊያው እየተካሄደ ይገኛል ሲሉ ከቦታ የደረሰ መረጃ አመለክታን። ቤተሰቦች እንግዲህ የዕለቱ መረጃ ይህን ይመስል ነበር። እግዚአብሔር አምላክ ከድንገተኛ ከወጥቶ ከመቅረት ይሰውረን፣ ሀገራችን ሰላም ያድርግልን።